ሰላም ሰላም፣ እንዴት ናችሁ? ይህ እንግሊዘኛ ለጀማሪዎች የሚል የ YouTube channel ነው። በዚህ የ YouTube channel ለጀማሪዎች እንግሊዘኛ ምንም ማለት ምንም ያልጀመሩ ወይም ብዙም ፍንጭ የሌላቸው vocabulary ዎችን እናያለን ማለት ነው። ስለዚህ ይከታተሉን፣ በጣም ይጠቅማቸዋል ብዬ አስባለሁ። እንግሊዘኛን በአማርኛ እናያለን ማለት ነው። ስለዚህ የቃላት ሀብታም ከሆንን ይቀለናል ማለት ነው። ስለዚህ የቃላት ሀብታም እንሆናለን ማለት ነው በዚህ ፕሮግራም ላይ ማለት ነው። ወደ ጉዳዩ እንገባለን። አንደኛ sweater፣ sweater፣ sweater ምን ማለት ነው? ሹራብ። Sweater ሹራብ። ሁለተኛ ጃኬት፣ ጃኬት፣ ጃኬት ምን ማለት ነው? ያው እራሱ ጃኬት ነው በአማርኛ ማለት ነው። ይህ የምንለዋለን የተውሶ ቃል እንለዋለን። ራሱ ሲሆን እንግሊዘኛው አማርኛው ተመሳሳይ ሲሆን አማርኛ ተውሶ ነው ማለት ነው ከእንግሊዘኛው። ሶስተኛ coat፣ coat፣ coat በአማርኛ ምንድን ነው? ራሱ ኮት ነው። ስለዚህ ይሄም የተውሶ ቃል ነው ማለት ነው። አራተኛ socks፣ socks፣ socks ምን ማለት ነው? ካልሲ፣ ካልሲ። Socks ካልሲ፣ ኮት ራሱ ኮት ነው፣ የተውሶ ቃል ነው ብለናል ሁልጊዜም። ስለዚህ እነዚህን መያዝ አለብን ማለት ነው። አምስተኛ shoes፣ shoes፣ shoes ምን ማለት ነው? ጫማ፣ ጫማ፣ ጫማ። ስድስተኛ shirt፣ shirt፣ shirt ምን ማለት ነው? ሸሚዝ። ስለዚህ ከአሁን በኋላ shoes ከተባለ ጫማ መሆኑን memory ያችን ውስጥ መክተት አለብን ማለት ነው። Shirt ደግሞ ሸሚዝ መሆኑን ከዛ ይቀለናል ማለት ነው። የእንግሊዝኛ ሀብታም እንሆናለን ማለት ነው። ሰባተኛ trouser፣ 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 trouser ምን ማለት ነው? ሱሪ፣ ሱሪ፣ ሱሪ። ስምንተኛ pajamas፣ pajamas፣ pajamas ምን ማለት ነው? የሌሊት ልብስ፣ የሌሊት ልብስ። So trouser ከተባለ ከአሁን በኋላ ምንድን ነው ማስታወስ ያለብን? Trouser ማለት ሱሪ ነው። Pajamas ማለት ደግሞ የሌሊት ልብስ መሆኑን ይህን በቃ መያዝ ነው። ቀላል ነው እንግሊዘኛ። ዘጠነኛ belt፣ belt፣ belt ምን ማለት ነው? ቀበቶ፣ ቀበቶ። 10ኛ underwear፣ underwear፣ underwear ምን ማለት ነው? የውስጥ ልብስ፣ የውስጥ ልብስ። ከልብሳችን ከላዩ አለ እና የውስጥ ውስጥ ላይ የሚለበሱ ልብሶች underwear ይባላሉ። ስለዚህ ከአሁን በኋላ belt ከተባለ ቀበቶ ነው። Underwear ከተባለ የውስጥ ልብስ ነው ማለት ነው። ይህን መያዝ አለብን። 11ኛ airport፣ airport፣ airport ምን ማለት ነው? አየር ማረፊያ፣ አየር ማረፊያ፣ አየር ማረፊያ። 12ኛ doctor፣ doctor፣ doctor። ዶክተር ሐኪም ማለት እንችላለን። ራሱ ዶክተር መሆን ይችላል ማለት ነው። So እንደዚህ ነው። 13 airplane፣ airplane፣ airplane ምን ማለት ነው? አውሮፕላን። 14 medicine፣ medicine፣ medicine ምን ማለት ነው? መድኃኒት። 15 train፣ train፣ train ምን ማለት ነው? ባቡር። ስለዚህ ከአሁን በኋላ airplane ከተባለ ምን ማለት ነው? አውሮፕላን ማለት ነው። Medicine ከተባለ መድኃኒት ማለት ነው። 15ኛ ደግሞ train ከተባለ ምን ማለት ነው? ባቡር። ስለዚህ ሁሌም ማስታወስ አለብን እነዚህ ማለት ነው ለእኛ። ከዛ በኋላ እንግሊዝኛ ይቀለናል። ዋናው እንግሊዝኛ የ vocabulary እና ይሄ form grammar ነው። ስለዚህ vocabulary በመጀመሪያ ካወቅን ከዛ በኋላ grammar አውቀን ከዛ በጣም ቀላል ማንበብ ነው። ከዛ listening፣ speaking፣ writing እነዚህ skill ኦችን መጠቀም ነው። 16 pharmacy፣ Pharmacy, pharmacy ምን ማለት ነው? ፋርማሲ መድኃኒት ቤት። 17 accident, accident, accident ምን ማለት ነው? አደጋ፣ የመኪና ሊሆን ይችላል፣ የተፈጥሮ አደጋ ሊሆን ይችላል። እንደዛ ማለት ነው። 18 poison, poison, poison ምን ማለት ነው? መርዝ፣ መርዝ ማለት ነው። ስለዚህ 16 ስናይ ፋርማሲ ከተባልን ካሁን በኋላ ምን ማለት ነው? መድኃኒት ቤት ነው። Accident ከተባለ ምንድነው? አደጋ ነው። የተፈጥሮ ሊሆን ይችላል ምናምን። ለምሳሌ car accident ከተባለ የመኪና አደጋ ማለት ነው። 18 poison ደግሞ ምንድነው? መርዝ ማለት ነው። እና በቀጣይ እንቀርባለን። እንዲህ ይመስላል። ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment ላይ አስቀምጡልኝ። ሌላ ደግሞ እንዲቀርብልን፣ ይሄ ይቅረብልን የምትሉት ነገር ካለ ሀሳብ በ comment ላይ አስቀምጡልኝ። ስላዳመጣችሁኝ አመሰግናለሁ። በጣም አመሰግናለሁ። Thank you, bye bye።